ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
ማን ነው ስምሽ?
ይዲዲያ ከበደ።
ከየት ሀገር ነው የመጣሽው?
ከሆሳዕና።
እንዴት መጣሽ እዚህ መልካም ወጣት?
ወንድሜን ያስመዘገበኝና አርብ ቀን ነው ይሁድ መልካም ወጣት እንሄዳለን ብሎ ነገረኝ።
አለ እሱ እዚህ?
አዎ።
ለምን መጣሽ ወደፊት ለፊት?
ወደፊት ለፊት የመጣሁት እናቴን ይቅርታ መጠየቅ ስለምፈልግ ነው።
ለምን?
እኔ እናቴን ያላረኩት ነገር የለም። ቤት ውስጥ ታማ ተኝታ መንታ ወንድም ነውና ያለኝ፣ እኔ ጓደኞቼ ጋር ልዝናና ልሄድ ቤት ሁኚ church መሄድ አለብኝ፣ ታማ የት ነው የምትሄጂው ሲለኝ አንተ ምን ትሰራለህ? ገብታ አታስታምማትም እንዴ? የእኔ ብቻ ናት እንዴ ልና church አስቀርቼው እኔ ጓደኞቼ ጋር ሄዳለሁ።
ከዛስ?
ከዛ አልመጣም ማታውንም እህቴ
ማታውን አልመጣም?
ማታውንም አልመጣም። ጠጣና ዝናናና sister ጋር ድሬ በነጋታው ሆስፒታል ከተወሰደች በኋላ ቤት እመጣለሁ።
ጠጣና መጠጣት መዝናናት ማለት መጠጣት ማለት ነው።
ፈታ ካልኩ በኋላ
ፈታት ያለሽ ይሄ ጥርስሽ ምን ሆነሽ ነው? እስቲ ምን ሆነሽ?
ሰከርኩና እየመጣው ሞተር ነበር፣ ሞተር ይዤ እየመጣው pole ላይ አጋጩትና እጄና ጥርሴ ተሰበርኩ። ከዛ ሆስፒታል አደርኩና።
ቆይ ሰክረሽ ሞተር ትነጂ ነበር? እና ሞተሩን እየነዳሽ ሄደሽ ከስልክ እንጨት ጋር ተጋጨሽ?
እየተንገዳገድኩ እንቅልፌ እዛው ሲመጣ ሄጄ ተጋጨው።
እሺ።
ከዛ ሆስፒታል አደርኩና ጠዋት ቤት ተወሰድኩ። ከዛ ቤት ስወሰድ እናቴ ማልቀስ ጀመረች። ሞተር ገጭቶኝ መስሏት ካልከሰስኩኝ ማን የገጫት ምናምን እያለች ቀወጠችው።
ለምንድን ነው የምትጠጪው?
እንዲሁም ብዬ ልደት ላይ ሌላ ፕሮግራም ላይ እየቀመስኩ እንዲሁ ጀመርኩ።
ማለት የሚያበሳጭሽ ነገር አለ? የቤት ኪራይ፣ የልጆች እንዲህ ከባንክ ጋር እንዲህ ተያይዞ አለ?
ኧረ የለም።
እና ታዲያ ለምንድን ነው የምትጠጪው?
እንዲህ ሆነ ብዬ።
ሆነ ብለሽ ፈታ ለማለት?
አዎ ፈታ ለማለት።
ስንት ዓመት ጠጣሽ?
2 ዓመት ከምናምን።
2 ዓመት ጠጥተሽ ነው ጥርስሽን የሰበርሽው? ቀጥለሽ እኮ 2 ዓመት ብትጠጪ አንቺ
አይኔን ነው የማጠፋው።
አይኔን ነው የማጠፋው። እሺ ምን ተረዳሽ እኔ ሳስተምር?
አንተ ስታስተምር ስለ ዓላማ ስታስተምር እኔ ዓላማ የለኝም፣ ምንም አይመስለኝም። እና ምኞት ስለ ምኞት ስታስተምር ደግሞ እንዲሁ ከመሬት ተነስቶ እመኛለሁ፣ ያምረኛል። እኔ አሜሪካ ስለሆነ የምሄደው ብጠጣ ብዝናና ምንም አያስፈልገኝም። መማር ምናምን እሱ ምንም የሚሰራ ነገር የለም። ያው ውጭ ሀገር እንደሚሄድ ስለማቅ በራሴ ስለፈጠርኩኝ አሳምኜዋለሁ ራሴን እዚህ እንደማኖር። ምንም የመሄድ የተመቻቸልኝ ነገር ምናምን ኖሮ አይደለም። እንዲሁ ከመሬት ተነስቶ ውጭ ሀገር ስለ
ከጓደኞችሽ ጋር ምንድን ነው የምታስቡት?
ቁጭ እንልና እዚህ የምትቀመጡት ተቸገሩ እንጂ ያው እኔ ውጭ ሀገር ስለሚሄድ ከእኔ የምጠበቀው እየጠጣው ፈታ እያልኩ እስከ መሄድ መጠበቅ ነው ብዬ ልክ ቪዛ እንደሚጠብቅ ሰው።
ምን እንደሚጠብቅ?
ሊሄድ እንደጠበቀ ሰው ምንም ሳይመቻችልኝ ምናምን ከመሬት ተነስቶ በቃ እኔ ስለሚሄድ እናንተ ቀሪዎቹ እዚህ ትቸገራላችሁ እንጂ እኔ ምን አስቸገረኝ
እያላችሁ ማለት ትመኛለሽ?
አዎ እመኛለሁ። ሁሌ ምኞቴ ነው ውጭ አሜሪካ ምናምን መሄድ እና ቁጭ ባልንበት ሁሌ በቃ እዚህ የምትቀመጡት ተቸገሩ፣ እኔ ምን ቸገረኝ ስለሚሄድ ከየትም አንጡና ባለው እንፍታታበት ነው ምለው።
ገንዘብ ከየት ታመጫለሽ የምትጠጪበትን?
ማዘር ሰፈር ሱቅ ምናምን ያምናትልና ከብዙ ሱቅ ነው ማዘር እየላከችኝ እያልኩ ብር ወስዳለሁ። ከዛ እሷ ትጠየቃለች። እኔ መቼ ወስጄ ነው ይሄን ያህል ብር? እና በቀደም ብር ከሱቅ በሷ ምክንያት የወሰድኩትን ልጅ ግቢ ውስጥ አገኘሁት ማለት ነው።
የት ግቢ?
እዚህ።
እሺ።
ከዛ አዲስ ባለ ሱቅ ነው።
በልተሸዋላ።
እና ማዘር ብር ስላስፈለጋት ከሳሚ የሚሰጥ 300 ብር ስጠኝ ምናምን ብላለች አልኩና ወሰድኩ። ከዛ ትላንት ወዲያ ግቢ ውስጥ አለና አየሁት፣ ምግብ እየወሰደ ነበር። ከዛ ዞርኩና በኋላ በኩል መጨረሻው እኛ እሱ ተቀብሎ ከሄደ በኋላ ተቀበልኩና ከዛ ማታ ላይ ቁጭ ብለን አገኘኝ። ሰላም ነው ምናምን ሲለኝ ሳላስባንን ደህና ነህ ምናምን ብዬ በእኔ ቤት የረሳ መስሎኝ ከዛ የረሳ መሰለኝና ሰላም ብዬው በቃ እዛ እናወራለን ምናምን ብዬው ሰፎት ማለት ነው።
ይሄኛው ደግሞ አዲስ ነው። ሰፋሁት ምንድን ነው?
ያው ሸወድኩት ምናምን ብዬ አስብ።
እሺ፣ ከውድቀት ስለመነሳት ሳስተምር ምን ተሰማሽ?
ከውድቀት መነሳ ምናምን ስትል እኔ ወድቆ መቅረት ብቻ ሳይሆን መነሳትም እንዳለ ገባኝ እና ስለ ከሞተች ኋላ የደም መቃብሯ ላይ እያለቀስክ ይቅርታ መጠየቅ ምንም አይሰራም አልክ። ልክ ነው። እኔ ያው አሟታል፣ በጣም አሟታል። በእኔ ምክንያት ሄጄ መቃብሯ ላይ ይቅርታ ስላልጠየቅኩ ደስተኛ ነኝ።
በጣም እኮ ቆንጆ ነሽ እኮ አይደለ? ቆንጆ ነሽ እኮ።
እማ ይቅርታ ይቅርታ የሚለው ቃል አይበቃትም። ብዙ ነገር ነው ያረኳት። በሰፈር አሸማቀቂያታለሁ እና ሰፈር ላይ ሴት ልጅ ሆኜ ማንተ ወንድሜ church ሲሄድ እኔ አልሄድም። እኔ ጨብሲ ቤት ነው የምሄደው። እና ያልነገርኩሽ ነገር እስከ ዛሬ የሚጠፋው ብር ቤት ውስጥ ያንገብር normal ብር ምናምን የሚጠፋው እኔ ነኝ የምወስደው። እና ከበረንዳ ላይ ምናምን ጫማ የሚጠፋው እኔ ወስጄ ነው።
እሺ አንዴ
ይቅርታ፣ ማንም ላይ መሳበብ የለበትም። በጣም ይቅርታ እና ማንተ ወንድሜን ይቅርታ። እንደ ወንድም ራሷ ላይ እንደውም ንቀቴ ሁላ እንደ ታናሽ ነው ማየው። ቤት ሂድ ምን ትሰራለህ ምናምን church ያገለግላል keyboard ምናምን ይዛል እና መሄድ አለብኝ ማስጠናው ልጆች አለ ምናምን ሲለኝ እስከ ዛሬ እየሄድክ እንዲያርፍ ተቀመጥ ምናምን ብዬ ነው እኔ የምሄደው። እና በጣም ይቅርታ እዚህ ያለ ይቅርታ አድርጊ።
ትምህርቱስ?
ትምህርት በወር አንድ ቀን። ሳልፍ ብገባ ነው።
ግን እናንተ ግን እየሳቃችሁ ምንም እንዳንሰማ እያደረጋችሁ ነው እኮ። እስኪ ዝም በሉ። በወር አንድ ቀን ሳልፍ ብገባ ነው አልሽ። እግረ መንገድሽ ነው ትምህርት ቤት ብትገቢው።
አዎ።
አስተማሪዎቹ ምን ይላሉ?
ምን ይላሉ? ምንም አይሉ፣ ዝም ነው ይሉት።
ወንድምሽ አለ እዚህ?
አዎ።
ማነው ስሙ?
ይታገሱ ከበደ።
ና እስቲ ይታገሱ ከበደ።
ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ
ማነው ስምህ?
ይታገሱ።
አንተን ያመጣት? ታስቸግራለች?
በጣም በጣም ነው የምታስቸግረው። በጣም ነው የምወዳት። በዛ ላይ እየተቆጣኋትም በጣም እፈራታለሁ። ጥላኝ እንደዚህ እያልኳት ብትጠፋስ፣ ሁለቴ ሶስቴ ጠፍታለች። ጥላ ሐዋሳ፣ አዲስ አበባ ቤት ሳትናገር ሄዳ 2 ቀን 3 ቀን በጣም ታስፈልገናለች። በጣም ትጠፋለች።
ማዘር ምን ትላለች?
ትታመማለች። በእሷ ምክንያት ሁሌ ነው የምታለቅሰው። አሁን አሁን በቃ የራሷ ጉዳይ፣ ከፈለገች ትጥፋ፣ በቃ ምንም አታውሪ ብያታለሁ። ትሂድ ከፈለገች የትም ሄዳ ትኑር፣ አንቺን ከምታስጨንቅሽ።
እሷ በልዩነት ትበድሏታላችሁ?
አረ የበደልነው ነገር አለ ብዬ አላስብም። በጣም ነው መንከባከባት። ቤት ውስጥ ጥላ እንዳትሄድ የሆነ ቦታ በጓደኞቿ እንዳትታለል ምናምን እያልኩኝ በጣም እፈራለሁ። በጣም እንከባከባታለሁ። ምንም አይመስላትም። ለእሷ ግን ጥላ ትወጣለች፣ ጥላ ትጠፋለች። አያውቁም። ሳውዝ ላይ brother ኦች አሉ አለች፣ እየተማረች ነው፣ እየተንከባከብናት ነው፣ ምንም አልጎደላትም ነው ምለው። ግን ጥላ ትሄዳለች፣ ትጠፋለች። ማታ ማታ ስፈልጋት ነው ማድረው። የት እንደምትሆን ሁላ አላቅም ጭራሽ። ግን ይህን ሁሉ አያውቁም። ማንትያዋ ነኝ፣ ቤት አያውቁም።
አንተ መንትያዋ ነህ? አንተን ነው እንዴ ግባ ወደ ቤት ምትል? ጓ ትላለች።
ታወራለች፣ በጣም ትሳደባለች። የራስ ጉዳይ ምናምን ብላ ጥላኝ ትሄዳለች። Church እንሂድ ምናምን ብዬ ባነሳት ሄድክ አልሄድክ ሄደ ምን አመጣ ምናምን ትለኝና ጥላ ትወጣለች። በዛ ላይም አላወራትም። ብትጠፋስ የሆነ ቦታ ብትሄድስ እያልኩኝ በቃ ሚይዘውን ስልኬን ሁላ ሰጥቻታለሁ። ስልክ አልክም ምናምን ሲሉ እኔ ጠጠር ስልክ ይዤ ነው የኔ ስልክ አውጥቼ ያስኳት። አንቺ ጠጠር ስልክ ትንሽ ነች።
ምን ስልክ ይዤ? ጠጠር ስልክ የሚባል አለ? እሺ፣ አሁን እዚህ ከመጣች በኋላ ስትማር እንዴት ነበር? እየተከታተልካት ነበረ?
እየፈለግኳት ነበር። በአይኔ ደውዬላት ነበር። ውስጥ ነኝ ፊት ለፊት ብላኝ ማታ ግቢ አግኝቻት በቃ በጣም ይቅርታ ምናምን እያለች የዛሬ ትምህርት እኔ ነክቶኛል፣ ሄጄ እንዲህ አይነት ሰው መሆን አልፈልግም ምናምን እያለች
አጨብጭቡላት። አንደኛ ነች። ከአሁን በኋላ እንደ በፊቱ መሆን የለም አይደል?
እማ በጣም ይቅርታ። ቤት ውስጥ ከተወለደው ልጅ ሁሉ እንደኔ የሚያስቸግር አልተወለደም እና እኔ የትንሽ ትልቅ እንደሆንኩ ነው የሚሰማኝ። ታናሽ ሆኜ እንደ ትልቅ ነው የምሆነው። በወንዶች ቦታ እኔ ነኝ እየወጣው እየጠጣው የምመጣው እነሱ ቤት ሲቀመጡ ማለት ነው። አንድ እኔ ነኝ ያለሁት ሴት፣ ሌሎቹ አግብተዋል። እና ለእስከ ዛሬው ይቅርታ፣ በጣም ነው የምወድሽ። ያለ አባት ያሳደግሽኝ፣ መንታ ልጅ ይዘሽ በጣም ተሰቃይተሻል። በጣም ይቅርታ ለእስከ ዛሬው። አሁን ከጎንሽ ሆኜ በደንብ ክስሻለሁ። እወድሻለሁ።
አንቺ አንደኛ ነሽ። አንቺ የዛሬ ዓመት ትልቅ ሆነሽ ነው ማይሽ። ቻው፣ ወዳችኋለሁ።